ቤተክርስቲያን እሳት ውስጥ ናት። ቤተክርስቲያን እየነደደች ነው። የክርስቶስ መንግስት። እኛ ግን እነሆ በሆነ ነገር እየተጣላን አለን። በፍጹም ተኩላዎች ነን በእውነቱ። እየሮጡ መቁረብ አይደለም ክርስትና። እንዴት ይሻለናል? ምን ብንደረግ ነው የሚሻለው? በጦር እየተወጋ የሰበከው ወንጌል እኮ ነው። መቀለጃ አይደለም፣ ነጠላ አይደለም ክርስትና። እንዴት መታረቅ ያቅተናል? የገዛ ፍትወቶቻችን ማሸነፍ ቢያቅተን ይቅርታ ያቅተናል እንዴ? እየቀለድን ነው። መቼ ነው የምንነቃው ግን? ብቻ እግዚአብሔር ይሆናል። ምንም ልናገር ይከብደኛል። ከዚህ ስንፍናችን መንቃት አለብን። ዛሬ ካልነቃን ሰይፍ ይበላናል። ቤተክርስቲያንም ከእጃችን ትነጠቃለች። የማትነሳ ከሆነ መብራቱን አጠፋዋለሁ ብሏል ክርስቶስ። ያጠፋዋል። ክህነቱን ይታጣል፣ ቤተክርስቲያኑም ይታጣል፣ ቁርባኑም ይቀራል። በእውነት ይቅርታ አድርጉልኝ ለሁሉ። እግዚአብሔር ከእንቅልፍ እንደሚያነቃ ቀሰቀሰኝ። ለመታረቅ መንቃት አለብን። ለቤተክርስቲያን መከራ መንቃት አለብን። ድንቁርናችን መንቃት አለብን። ያወቅን መስሎን እየተመጻደቅን ለተቀመጥ ነው። ድንቁርናውን አንዱ አልጋ አጥፍግን አድርጎ የያዘን። ምዕመኑ የምዕመንነቱን አያውቅ፣ ካህኑ የክህነቱን አያውቅ፣ መነኩሴው የምንኩስናውን አያውቅ፣ ጳጳሱ የጵጵስናውን አያውቅ። ምን ይሉት ሊቅነት ነው? ተጎልተን እኛ የቄርሎስና የዮሐንስ አፈወርቅ ልጆች የምናመልከውን አምላክ ማንነቱ እንኳን ማወቅ ተስኖን፣ ይሄ ነው እንግዲህ እኛንን ክርስቲያኖች ሕሊናችሁ ይራቀቅላችሁ ብሎ ቅዱስ ጴጥሮስ ነግሮን ደንቆረን ተለስነን እየተነገር አንድ ጥቅስ አናንጠለጥል፣ የተማርነውን አናውቅ፣ ሃይማኖታችን አናውቅ፣ ስርዓተ ቤተክርስቲያን አንረዳ። ይሄንን ነው እንግዲህ ምን ይቀስቅሰን? እሳት መጥቶ ይብላል እንዴ? ሰዎች እኮ ቢያንስ ተኝተው እኮ ከቤታቸው ተኝተው ቤታቸውን እሳት ሲቃጠል ቢያንስ ያን ጊዜ ይነቃሉ። አሁን እንኳን አይገባንም። እንዲህ እኮ እኛ እኮ የቀረን ፓትርያርኩ መታረድ ነው የቀራቸው እኮ። ቤተክርስቲያን ምን ያልደረሰባት መከራ አለ? ቦታዋ ይነጠቃል። ካህን በአደባባይ ይታረዳል። ታቦት ተወርውሮ ይጣላል። ምን እስከምንሆን ነው የምንጠብቀው? አይገባንም። በቃ እግራችን መጥቶ ካልተቆረጠ አይገባንም። የቆምን መስሎን። እግዚአብሔር ይቀስቅሰን፣ እግዚአብሔር ያንቃል።
40 ቀን ተስዕሎተ መልክ የሚፈጸመው ለጽንስ ተስዕሎተ መልክ የሚፈጸመው በ40 ቀን ነው። በሕክምና fetus የሚባለው ስድስተኛ ሳምንት ላይ የትኛውም አካል ክፍል ይተከልለታል። ከዛ በኋላ የጽንስ እድገት ነው እንጂ አዲስ አካል አይፈጠርም። እድገት ነው። ከዛ በኋላ ይሄ አይኑ የሚቀመጥበት፣ ይሄ eyeball ኡ የሚቀመጥበት እሱ sketch ተደርጎ ያልቃል። እስከ 40 ቀኑ ድረስ በ40 ቀን ይጠናቀቃል። ከዚያስ ማደግ ነው። ከዛ በኋላ ጸጉሩ የሚበቅልበት ቦታ፣ ጥፍሩ የሚበቅልበት ቦታ፣ ጣቱ የሚበቅልበት ቦታ እስከ 40 ቀን ድረስ ተሰርቶ ንድፉ ያልቃል። ከ40 ቀን በኋላ የጣት እድገት ነው የሚቀጥለው። 40 ቀን ተስዕሎተ መልክ የሚፈጸምበት ተብሎ ይጠራል። ቅዱስ አትናቴዎስ በቅዳሴው ሲናገር ወበአርብዓ መዋዕል ትሰይሞ ይላል። በ40 ቀን ትሾመዋለህ ይላል። እመሂ ለብዒል እመሂ ለነድይ ይላል። ባለጸጋ ለመሆን ወይም ድሃ ለመሆን ትሾመዋለህ ይላል። ሀብታም ለመሆን እግዚአብሔር እኛን አይሾምም። ድሃ ለመሆን እግዚአብሔር እኛን አይሾምም። ወይም ድሃ አድርጎ አይፈጥርም፣ ሀብታም አድርጎ አይፈጥርም። ግን ብትሰራ የምትከብርበት እጅ እና ባትሰራ ግን ድሃ የምትሆንበት እጅ ግን ይሰጥሃል። ብትመጸውት የምትከብርበት፣ ብትማታ ግን የምትኮነንበት እጅ ግን ይሰጥሃል። ያ ማለት ነው የ40 ቀን እድል የሚባለው። እግዚአብሔር እኛ ቀድሞ እድላችንን ወስኖ አይደለም የሚፈጥረን፣ ግን እድላችንን ልንወስንበት የምንችልበት፣ ነፃ ፈቃዳችንን ልንጠቀምበት የምንችልበት አካል ግን በ40 ቀን ይሰጣል። እሱ ነው እድል የሚባለው እንጂ እግዚአብሔር የእኛን ሕይወት አስቀድሞ ወስኖ አይደለም እንድንወለድ የሚያደርገው። እንደሱ ከሆነ ይሄ predestination የሚባለው ማለት ነው፣ ቅድመ ዕጣ ፋንታ የሚባለው እግዚአብሔር እኛ ላይ አይወስንም።
ነፃ ፈቃድ ሰጥቶናል። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን።
አሁን ለሰይጣን ያሉት ተቆርቋሪዎች እንዲህ የሚል ሰው ሰምተህ አታውቅም? ምን አለ እንደው እግዚአብሔር ሰይጣንን ይቅር ቢለውና ቢገላግለን ሁሉንም ነገር። ጥያቄው ግን መሆን የነበረበት ተገልብጦ ነው። ለምንድን ነው ሰይጣን እግዚአብሔርን ይቅር በለኝ ብሎ የማይለምነው? ትዕቢተኛ ነው፣ አያደርገውም። ምንም ጥርጥር የለውም። ይሄም ለይሁዳ ይሰራለታል። በመሰረቱ ይሁዳ ተቆርቋሪዎች አሉት ብለን ስንናገር እንዳልከው ወንጌል እስከ መጽሐፍ ደረጃ የደረሰ ተቆርቋሪነት አላቸው። በሁለተኛውና በሶስተኛው መቶ ክፍለ ዘመን ላይ የይሁዳ ወንጌል የሚባል ተጽፎ ነበር። እሱ እኮ ራሱ አያውቀው፣ እሱም የለም ግን ነው ተብሎ በጣም በቃ ተራግቦ አዲስ discovery ነው ተብሎ ተገኝቶ ነበር። ግን ቤተክርስቲያን እንዳልኩ ከወንጌላት ከመጽሐፍ ቅዱስ ቀድማ የተገኘች ስለሆነ ማንጠሪያ ያላት መመዘኛ ያላት ልክ እንዳልሆነ ተነገር እና ይሁዳ መጽሐፍ ቅዱስ ላይ ያለውን ታሪኩን narrative ን ሲመለከት በቃ አማራጭ የሌለው አጣብቂኝ ውስጥ የገባ በቃ ያረገውን ነገር በሙሉ በቃ ያረገዋል ተብሎ ስለተነገረበት የሚል ብሎ የሚያስብ ሰዋል። በዘርፍ በዘርፍ እናንሳቸው በደንብ ግልጽ ለማድረግ እንዲመችን። የመጀመሪያው ለይሁዳ የተነገረበት ነገር የሚለውን እርግጥ ነው የይሁዳ ታሪክ ላይ ቤተክርስቲያን እንደምታስተምረው ትላንትና በነበረው ማንነት በቤተሰቦቹ በነበረው ታሪክ ውስጥ ይሄ ነገር እንደሚመጣ ትንቢት ተተንብዮበት ነበር። ስለዚህ አንድ መጠየቅ ያለብን ነገር ምንድን ነው? ትንቢት እግዚአብሔር ስላናገረ ያ የተነገረው ትንቢት በቃ ግዴታ ይሆናል ማለት ነው ወይስ መቀልበስ የሚችል ያለ ወይስ የለም እንላለን።
መቀልበስ የሚችል
ቤተክርስቲያን ታስተምራለች። ምን ብላ? የሚቀየር ትንቢት አለ፣ የማይቀየር ትንቢት አለ። ለምሳሌ የዓለም ማለፏ ትንቢት ነው አይደል? ወደፊት የሚፈጸም ነገር ይሄ አይቀርልን። No matter how good we are ማለት ተሰብስበን ለምን ክንፍ የምናወጣ እንሆን አይቀርም። በቃ ይሄ የማይቀር ነገር ነው። Even ወንጌል ሲነበብ ራሱ የእግዚአብሔር ቃል ከሚቀየር ሰማይና ምድር ብታልፍ ይቀላል ነው የሚባል። አይቀርልንም መቀየሩ። የሚቀየሩ ደግሞ አሉ። ለምሳሌ የነነዌ ህዝቦች፣ የነነዌ ህዝብን ዮናስ ልኳቸው ተልኮ በእግዚአብሔር ሲያስተምራቸው 3 ቀን 3 ሌሊት ጹሙ እኮ ብሎ አይደለም የነገራቸው። ነነዌ ልጠፋ ነው ልትገለበጥ ነው ያለ። እነሱ ናቸው እንጹም እንጸልይ ያሉ።
ስለዚህ እነዚህኛዎቹ ሊቀለበሱ የሚችሉት ትንቢቶች more like እንደ ማስጠንቀቂያ ናቸው ማለት ነው።
አዎ፣ ልክ እግዚአብሔር ሊያደርገው የሚችለው ነገርን ይነግራቸዋል። እነሱ ሰዎቹ ታዲያ ያንን ከሚመጣው መዓት ራሳቸው እግዚአብሔር አምላክ ይቅር እንዲላቸው ቢመለሱ ሊቀርላቸው ይችል። ልክ እንደዚህኛው ማለት ነው። አሁን ወደ ይሁዳ ነጥብ ብንመጣ ግን ሰው የሚያስበው የይሁዳን በቃ ስለተነገረ አማራጭ የለውም ብሎ ነው። ስለዚህ ሁለተኛው ነጥባችን ደግሞ ምንድነው? Predestination እና foreknowledge። Foreknowledge አስቀድሞ ማወቅ ነው። Predestination አስቀድሞ መወሰን ነው። ሰው ስለዚህ ምንን ያምታተዋል መሰለ? የእግዚአብሔርን አስቀድሞ ማወቅን ወደ አስቀድሞ መወሰኑ ነው ብሎ ይናገራል። ስለዚህ የወሰነበት ነገር ከሆነ አንደኛ ተከታታይ መጠየቅ የምንችላቸው ጥያቄዎች ማለት ነው። አንደኛ እግዚአብሔር የወሰነብን ከሆነ አሁን ለምሳሌ አንተ እንዲህ ነህ እኔም እንዲህ ነኝ ብሎ ወስኖብኝ፣ ወይ አንተ ሲኦል ነህ አንተ ገነት ነህ ካለኝ አንደኛ ለምን instruction መስጠት አስፈልግም? አርግ አታድርግ። ሲቀጥል ሁለተኛ እኔ ሲኦል የምገባ መሆኑን ባውቀው አንተም ሲኦል የምትገባ መሆኑን ብታውቀው፣ ወይ አንተ ገነት የምትገባ እኔ ሲኦል የምገባ መሆኑን ብናውቀው፣ በሰው ሰውኛው እናስበው፣ ደግ ታደርጋለህ?
እውነት ነው፣ ልክ ነህ። አኗኗራችንም ልክ አይሆንም።
ኧረ እንዲያውም የማልኖረውን የኃጢአት ኑሮ እዚህማ መቅመስ አለብኝ፣ ገነት ገብቼ ደግሞ የማላየውን ነገር አይደለ ይቆጨኝ እንደ የሚልም ሰው እኮ ሊኖር ይችላል። ስለዚህ
እንደው እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። እኔ የሚጠሉት ስለ ሰይጣን ሲሳደቡ ከሚውሉ እኮ ማርያም ሲሳደቡ ከሚውሉ የሚቀናቸው። እስቲ እግዚአብሔር ያሳያቸው። ጸጋ ያደረባት አካላዊ ቃልን ይዛ የምትሄድ ናት። ባዶ ሰው አይደለችም። አምላክን የተሸከመ ማህፀን ያላት ሰው ናት። ዝም ብሎ ሰው አይደለችም እኮ ዝም ብሎ ሰው እግዚአብሔርን የማዘል እድል የተሰጣት ሰው ናት። እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት፣ እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ግን ሰው ናት። ሰው ያሳደገችው ለመሴሰየ ኩሉ ቁንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። እቺ ሰው ብቻ አይደለችም እመቤታችን፣ መላእክትን የምትበልጥ ሰው ናት። እና እመቤታችን ስትመጣ ዝም ብላ አትመጣም፣ ሰላም ይዛ ትመጣለች። እስኪ በሉ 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 ምን ይዛ ትመጣለች? ያው ስለዚህ ለዚህ እኮ ነው ካህናቱ እዚህ ውስጥ ሲጸልዩ ኒያቤ ንይ የሚባል ጸሎት አለ። እስቲ ንይ ይበሉ። አቤት ጎንደር ደብረ ብርሃን ስላሴ የሚባል ቤተክርስቲያን አለና እዚያ ስዕል አለች። ንይ ሲባል ሰዓታቱ ንይ ሲደረስ ስዕሊቱ ከመቅደስ ተነስታ ራሷ ትመጣለች። ካህናቱ ሰዓታት ከሚቆሙበት ቦታ ትመጣ ነበረ እና እንዲሁም አፄ ቴዎድሮስ እንደው አንድ የኔ ቢጤ ቄስ ገብቶ ድምፁ የለውም ሙያውም የዚያን ያህል ሆኖ እንዲያ እንዲያ ሲል አይ እንደው እንኳን እሷ ልትመጣ አሁንስ እኔም ሄድኩልህ ብለው ወጥተው ሄዱ ይባላል። እና ምንድን ነው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ እመቤታችንን ሁላችሁም እመቤቴ ሆይ ነይ በሉ በሉ ሁላችሁም። ስትመጣ ምን ይዛ ትመጣለች? ስትመጣ ምን ይዛ ትመጣለች? ደስታ ደስታ ይዛ ትመጣለች። ዮሐንስን ደስ አለው እሷ ስትመጣ። እንደው እመቤታችን ምን ነው በመጣችልን። ደግሞም ትመጣለች። አይዟችሁ፣ ሰው አትንቅም እመቤታችን። ተራራ ተራራውን ይሄ ደጋ ደጋውን ሄደች የሚለው እንደውም ሊቃውንቱ እንደ ደጋ የገዘፈ ኃጢአት ያለበት ሰውም ቢሆን የሚያምናት ከሆነ ትመጣለታለች። የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም። አምላክን የወለደች የታመነች እናት ብሎ ማመን ብቻ ነው። እና ማርያም ስትመጣና ሌላ ሰው ሲመጣ ልዩነት አለው። እንደ ሰው አትቆጠርም። ሰው ናት፣ ከሰው ግን የላቀች ናት።
የጴንጤ መታወቂያው ኢየሱስ ማለት ነው። የክርስቲያን መታወቂያው ግን ኢየሱስን ራሱን መምሰል ነው። ክርስቲያን መሆን ነው። እንደዛ ነው የሚለው አግናጢዮስ። ክርስቲያን እየተባልኩኝ መጠራት እሱ አይደለም፣ ግን ክርስቲያን ሆኜ መገኘትን ግን እፈልጋለሁ ይላል እና ራሱን በዚህ በቁሙ ለአንበሶች ተሰጥቶ ተበልቶ የሞተ ሰው ነው አግናጢዮስ። እና ልክ እንደዛ ነው። አሁን አይቷል። ዝም ብለህ ኢየሱስ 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 እያልክ መታወቅ ያን ያህል matter አያደርግም። ጌታ ምንም ኢየሱስ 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 ስላልክ በፍጹም የትም አይደረስም። ግን ኢየሱስን መምሰል ጌታችን የምርም እርሱን መውደድ እርሱን ማፍቀር ነው የሚያስፈልገው እና ልክ ክርስቶስን የምርም ከልብ ስትወደው እና በዙሪያው ያሉ ነገሮችን እያየ ማድነቅ ትጀምራለህ። እንደ አንተ አህያዋን ማድነቅ እኮ በጣም ትልቅ ነገር ነው። ክርስቶስን እንደው እሱ ወጥቶባት ሄደችውን እንደው ፈታችሁ አምጡልኝ አለ እንዴ! ይሄ ታደንቃለህ እኮ ይህንን እንኳን አንስተ እና ልክ እመቤታችን ጋር ሲሆን ደግሞ ድንቅ ነገር አለ፣ በጣም ልዩ ነገር አለ። ትህትና የሚያስገርም ነው እና ከእመቤታችን ትማራለህ። እና ጤነኛ ፕሮቴስታንት እኔ ከእመቤታችን በጣም በርካታ ነገሮችን እንደሚማሩ አስባለሁ። እንግዲህ እንማራለን እንደሚሉም ግን ጨለምተኛ በጣም እንደዚሁ በደመ ነፍስ የሚመሩ በጣም ብዙ ደግሞ ስላሉ እግዚአብሔር እንደው አእምሯቸውንም ልባቸውንም ይክፈትላቸውና ልክ እንደዚህ አይነት ሰዎች ደግሞ ስላሉ እመቤታችን ላይ የሚናገሩት ነገር በጣም አደገኛ ይሆናል እንጂ ከእመቤታችንስ ብዙ የምንማራቸው ነገሮች አሉ።
አባትህን አትሳደብ፣ እናትህንም ባልቴት ብለህ አትንቀፋት ይላል። እናትህ ላንተ ያደረገችልህን ነገር፣ እናትህ ላንተ የከፈለችውን መስዋዕትነት አስበው ይላል። እንደገና ቅዱስ ጳውሎስ ቅዱስ ጴጥሮስም ቅዱሳን አባቶቻችን ሐዋርያት አባቱንና እናቱን የማይረዳ ልጅ ይላል ውእቱ ያኪ እምነ አረሚ፣ ከአረማዊ የከፋ ነው፣ ከአረማዊ የከፋ ነው ይለዋል።
ቁርባን ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል? ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዴ ለዚህ እኮ ነው የማንቀበለው እያስፈራሩን ቤት በኩል ይላል። አንተ ቆመህ ስታጎረመርም ዲያቆኑ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደለ? አዎ ያሳስባል። አንተ እዛ ታስባለህ፣ እሱ ስለ አንተ ያሳስባል። ግን ምን ማድረጓ ነው ቤተክርስቲያን? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ የሆነ እኛ ንጹሕ ነን? ንጹሕ የሆነ አለ? አረ በደህና ጊዜ ግዕዝ አትሰሙም እንጂ ምዕመናን፣ ንጹሕ የሆነ ብቻ አይልም ቅዳሴው። ንጹሕ የሆነ ሳይሆን ቅዱስ የሆነ ነው እንደውም የሚለው። ቅድሳት ለቅዱሳን ስጋው ደግሞ የሚገባው ለነማን ነው? በአጭሩ ልንገራችሁ፣ ስጋውን ደግሞ ለመቀበል የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? እንደ እመቤታችን የሆነ፣ እንደሷ ንጹሕ የሆነ፣ እንደሷ ቅዱስ የሆነ ይቻላል አይቻልም? እንደ ድንግል ማርያም ቅዱስ ባስልዮስ ምን ይላል? እመቤቴ ሆይ የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ የነበረሽን ንጽሕና አውቀዋለሁ፣ የኔ ርኩሰት ደግሞ አውቀዋለሁ። የአንቺን ንጽሕና ለእኔ አድርጊልኝ፣ ለሁላችን ታድርግልን።
ለቅዱሳን ይላል። ዓላማው ምንድን ነው? ቤተ ክርስቲያን እኛን ለማስፈራራት አይደለም። አንድ ሰው ለስጋ ወደሙ ብቁ የሚሆነው ለስጋ ወደሙ ብቁ አለመሆኑን በደንብ ካወቀ ነው፣ ካመነ ነው። ብቁ አይደለውም ስንል ያኔ ብቁ እንሆናለን። ስለዚህ ቤተ ክርስቲያን የምታስፈራራ እንዳይመስላችሁ፣ ልባችንን ነው የምትሰብረው። ኃጢአትን የሚሰራ ቢኖር ይወገድ ትላለች። አምላካችን ሆይ እንደ ቸርነት ነው እንጂ በቃ ይሄ ነው አይገባኝም ስትል ያኔ ብቁ ትሆናለህ። ቅድሳት ለቅዱሳን፣ ቄሱ ቅድሳት ለቅዱሳን ሲሉ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ስጋ ወደሙ ለቅዱሳን ነው የሚገባው ሲሉ እንዴ ካህኑ ምን ማለት ፈልገ ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እንዴ ቅዱስ ሁኑ ትለናለህ? በምን አቅማችን ቅዱስ እንሆናለን ስንለው እንዲያ ከሆነማ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። ይህን ጊዜ እጃችንን አንስተን እግዚኦ እንላለን። ስለዚህ ሁላችንን ለስጋ ወደሙ ያብቃን፣ የሰማነውን በልቡናችን ያሳድርብን።
ሚስቶች ባሎቻችሁ ለእናንተ መክሊት ናቸው። በጥቂት እንድታመኝለት የተሰጠሽ እሱን ከክፉ ወደ መልካም እንድታመጪው፣ ቤት ሲመጣ ውጭ ቆይቶ ሲመጣ ክምር የፈጀ ዝንጀሮ መስለሽ ከምትጠብቂው ፈተት ብለሽ እንዲያው በሰላምህ ነው እስካሁን ያመሸህ ብለሽ መቀበል፣ ይሄ እኮ ትልቅ ነገር ነው። አንተም እንዲያው እንደምነሽ ቱቦውን ያለው ከዚህ ጋር፣ እንደምነሽ ሚስቴን ያለው ከዚህ ጋር፣ እንደምነሽ ቱቦ የሰካራም አልጋ እያለ በየፖሉ እንዲያው ዝም ብሎ ሲጠጣና ሲሰክር ያደር እንደዚህ አይነት አንተም መክሊትህን በጥቂቱ ገንዘብ እግዚአብሔር የሰጠህን ገንዘብ ልጆችን እንድታሳድግበት፣ ሚስት እንድታስደስትበት፣ ዝክር እንድትዘክርበት እንጂ ከሌላው ጋር እንድትፈነጭበት አይደለም። በእውነት እኮ ግዴታ ነው። ጥቂት ነገር እግዚአብሔር ሲሰጥህ፣ ሀብት ሲሰጥህ፣ ሀብት ሲሰጠን ሰዎችን የምናጠፋበት ኃጢአት የምንሰራበት መሆን የለበትም። በምድር ላይ ያለው ገንዘብ ተጨምቆ ምዕመናን በዓለም ላይ እንኳን ያንተው ትንሹ በዓለም ላይ ያለው ገንዘብ ከምድር እስከ ሰማይ ያሉት ሀብታት ተጨምቀው መንግስተ ሰማያትን ለማየት አይደለም ገብቶ ለመኖር አንድ ጊዜ አይንን ክፍት አድርጎ ለማየት ዋጋ አይሆንም። እውነት ሐሰት? እውነት ሐሰት? ስለዚህ በጥቂቱ ከታመነ፣ በምድራዊ ትዳር ከታመነ፣ ሰው በትዳሩ ካልታመነ ለእግዚአብሔር አይታመንም። በነገራችን ላይ ሃይማኖት በራሱ ትዳር ነው። እግዚአብሔር እኮ ትዳር ነው። እግዚአብሔር እኮ ልጅ ነው። እግዚአብሔር አባት ነው፣ ልጅም ነው። እግዚአብሔር ኑሮ ነው፣ መኖሪያም ነው። እግዚአብሔር እምነት ነው፣ መታመኛም ነው። እግዚአብሔር ጥቂትም ብዙም ነው። እግዚአብሔር ጥቂት ሲሆን ብዙ ይሆናል። ለኛ ጥቂቱን ያበዛዋል ማለት ነው። በሌላ አነጋገር እግዚአብሔር ብዙም ጥቂትም ነው። ደግሞ እኛ ብዙ አለን ስንል እግዚአብሔር ደግሞ ጥቂት ያደርገዋል። ስለዚህ በጥቂቱ ነገር እንታመን። ምዕመናን ምን አስጨነቀን ለዚህ ዓለም? በእውነት ትናንት አብሮን የነበረው ጠዋት አብሮን ሻይ ሲጠጣ ነው የለም እየተባለ ከሰዓት መርዶ በምንሰማበት በጥቂቱ ህይወታችን አረ ሌላ ዓለም አለ ወዳጄ፣ ወደ ጌታ ደስታ ግባ የምንባልበት ዓለም አለ። ወደ ጌታ ደስታ ግባ የተባለ በብዙ ላይ ሾመሃለሁ፣ በመንግስተ ሰማያት ላይ መሾም ነው። እሱ ነው የትምህርታችን ዋና ግቡ፣ target ኡ እሱ ላይ ነው። ወደ ጌታ ግባ፣ ወደ ጌታ ደስታ ማለት ወደ ክርስቶስ ደስታ፣ ወደ ጌታ ደስታ ሲባል የመጀመሪያው ደስታ እግዚአብሔርን ማወቅ ነው። ከዚያስ እግዚአብሔርን ሲያውቁ ደግሞ መንግስተ ሰማያት ይገባል ማለት ነው። ወደ ጌታ ደስታ እውነት ጌታ በመንግስተ ሰማያት ገብቶ ወይም ደግሞ መንግስተ ሰማያትን ፈልጓት እሱ የሚደሰትበት ሆኖ ማለት እኮ አይደለም። ወደ ጌታ ደስታ ማለት በጥቂቱ የታመነ ሰው ሊኖርባት እግዚአብሔር የፈቀደለት የሰው ልጅ።